የጄኤምኤም ቴሌቪዥን የማለዳ ስንቅ ተከታታዮች ሁላችሁንም በጌታ ሰላም ሰላም እላችኋለሁ። እንዴት ሰነበታችሁ? በሁላችን እንደሚታወቅ ላለፉት 10 ሳምንታት የኢትዮጵያ ቤተ ክርስቲያን አመራርና የመጨረሻው ዘመን በሚል ተከታታይ የሆኑ መልእክቶች እያስተላለፍኩ እንደሆነ ይታወቃል። ዛሬም ከዛው በመቀጠል የመጨረሻዎቹን ሁለት ትምህርቶችን አስተላልፋለሁኝ። እግዚአብሔር አምላካችን በሰማይ ያለው ፈቃዱ በመካከላችን እንድትሆን ጸልያለሁ። ዛሬም አስተማሪው መንፈስ ቅዱስ በመካከላችን እንዳለ አምናለሁ። እንግዲህ እንደገና ወደ ኋላ ተመልሼ በሚቀጥለው ሳምንት ብዙዎችን ለማጠቃለል እሞክራለሁ። አሁን ግን አንዱን ሀሳብ ብቻ አነሳና ወደሚቀጥለው ሀሳብ እመጣለሁኝ። በተለይ የስኬታማ መሪ መለያዎች ብለን ያነሳናቸው በጣም አስፈላጊ የሆነ ነጥብ አለ። አንደኛ በነባሩ ስርዓት ውስጥ ተሐድሶን ያመጣሉ የሚል ሀሳብ እዛ ላይ አካትቻለሁ። በቀደመው እየሆነ ያለውና እየተከናወነ ካለበት ማንነት አውጥቶ በተሐድሶ አዳዲስ ነገሮችን ወደ ቤተክርስቲያን ማምጣት የሚችሉበት አቅም ያላቸው መሪዎች እነሱ አንዱ መለያቸው ይሆናል ማለት ነው። ያለውን status quo ብዙ ጊዜ ተደጋግመዋል፣ ይሄ ቃል አይደለም። ያለውን status quo ለመቀየር ተሐድሶ ለማምጣትና የቤተ ክርስቲያንን ማንነት ውበቷን ለመጠበቅ በሚደረገው ማንኛውም ርብርብ ላይ አስፈላጊውን contribute የሚያደርጉ መሪዎች እነሱ ይፈልጋሉ በዚህ ዘመን። ሌላው ያለው የስኬታማ መሪ መለያዎች ካልናቸው ነገሮች አንዱ የጋራ ራዕይን የማነሳሳት አቅማቸው በጣም ጥሩ ነው። ቀስቃሽ፣ የለውጥ አራማጆች ነው የሚሆኑት። ለውጥን አይፈሩም። አዳዲስ ነገርን ለማምጣት በጭራሽ አይታክቱም። ወደ አዳዲስ ነገር ቤተ ክርስቲያንን ለመውሰድ ሁልጊዜ በትጋት የሚንቀሳቀሱ ናቸው። ሌሎችን ለስራ ብቁ ያደርጋሉ፣ ያደራጃሉ፣ ይመራሉ። ይሄ ደግሞ የጤናማ አመራር አንዱ መለኪያ እኔነትን እያጠበቡ እኛነትን እያሰፉ መሄድ ያስፈልገናል። በዚህ ዘመን ከእኛነት የወጣ አገልግሎት ነው የሚያስፈልገው። Selfless የሆነ ክርስቶሳዊ ባህሪን የተላበሰ አገልግሎት በሚኖርበት ጊዜ የቤተ ክርስቲያን የአገልግሎቷ ፍሬ እየተፋጠነ እንደሚመጣ በጣም እርግጠኛ ሆኜ ልናገር እፈልጋለሁ። በሕይወትና በአኗኗር ምሳሌነት መኖር፣ በሕይወትና በአኗኗር በምሳሌነት መኖር አንደኛ ጴጥሮስ ምዕራፍ 5 ቁጥር 3 ላይ እንደሚል ምሳሌያዊ የሆነ ኑሮ በመኖር ተከታዮችን ማፍራት ይገባል። ባለፈው እንደተናገርኩኝ 1 ኪሎ ተግባር 20 ኪሎ ከሚመዝን ንግግር ይበልጣል ብያለሁ። ይበልጣል። ስለዚህ በሕይወታችን የሚገለጥ ማንነት ካለን ብዙ ተከታዮችን ማስከተልና ማፍራት እንችላለን። ሌላው የስራ አጋሮቻችንን ማበረታታት ያስፈልጋል ብያለሁ። ይህ የእውነተኛ መሪዎች መለኪያቸው መለያቸው ናቸው። እነዚህ ነጥቦች የጠቀስኳቸው ያለሁት የስራ አጋሮችን ማበረታታት፣ ማነሳሳት። እውነት ነው፣ ሁላችን እንደምናውቅ የስኬት መሰላሉ በጣም ሩቅ ነው። ስኬት በአንድ ጊዜ overnight የሚመጣ ጉዳይ አይደለም። ብዙ challenge ኦችን ማለፍንም የሚጠይቅ ጉዳይ ሊሆን ይችላል። መሰላሉንም መውጣትም አድካሚ፣ አሰልቺ፣ ተስፋ አስቆራጭ ሊሆን ይችላል። ስለዚህ መሪዎች፣ ስኬታማ መሪዎች ማለት ነው፣ በዚህ ወቅት ቆም ብለው ህዝብን የማረጋጋትና የማደፋፈር ስራ ሊሰሩ ይገባቸዋል። ብዙ የምንሰማቸው ነገሮች አሉ። ቤተ ክርስቲያን እንዲህ ሆናለች፣ ቤተ ክርስቲያን እንዲህ ሆናለች፣ እንዲህ ሆናለች፣ እንደዛ ነው፣ እንደዚህ ነው። ተስፋ የመቁረጥ ቋንቋዎች ብዙ የተለመዱ ሆነዋል በአሁኑ ጊዜ። ግን የተረጋጉ መሪዎች፣ የተዋጣላቸው መሪዎች የሚያደርጉት ነገር በዚህ ወቅት እንደዚህ አይነት ሐሜቶች፣ እንዲህ አይነት ወሬዎች በሚስተናገዱበት ጊዜ ማድረግ ያለባቸው ነገር ህዝብን የማረጋጋትና የማደፋፈር ስራ፣ አይዟችሁ እግዚአብሔር ከኛ ጋር ነው፣ እግዚአብሔር ይረዳናል ብለው በተጠናከረ መልኩ ህዝባቸውን የሚያረጋጉ መሪዎች ያስፈልጉናል። ብዙ ሰዎች ተስፋ ቆርጠው ወደ ቤተክርስቲያን እንኳን መሄድ ያቃታቸው አሉ። ቤት ይቁጠራቸው ይሄንን ተስፋ ቆርጠው ባለው status quo ባለው ችግር ምክንያት ወደ ቤተክርስቲያን የማይመጡ አሉ። ነገር ግን መሪዎች ጠንካራ በዚህ ወቅት በሚሆኑበት ጊዜ ብዙዎችን ማበረታታት፣ ከተኙበት ቦታ የመቀስቀስ፣ ተስፋ ከቆረጡበት ነገር ተስፋን የመስጠትን ብርሃን የማሳየት ኃላፊነት ይጠበቅብናል። ስኬት በአንድ ሰው አመራር ብቻ ደግሞ አይገኝም።
የስራ ስኬታማነት የህብረትና የጥምረት ውጤት ነው። መሪዎች ቀድመው ያልሄዱበትን መንገድ ተከታዮች አይጓዙበትም። ወገኖቼ፣ እኛ ያልሄድንበትን መንገድ ሰዎችን ሂዱ ማለት ይሄ መጽሐፍ ቅዱሳዊ አመራር አይደለም። እየሄድን ማስከተል ያስፈልገናል። መሪን የሚያስከብረው መልካም አኗኗሩ ነው፣ ምሳሌነቱ ነው። Exemplary የሆነ ህይወት ሲኖር ይከበራል። ከዚህ የተነሳ ይሰማል፣ ይደመጣል። በሚያደርገው ነገር ሁሉ ተከታዮች ይከተሉታል። ሐሳቡንም ደግሞ ለማስተናገድ ሁሉ ሰው ፈቃደኛ ይሆናል ማለት ነው። ስለዚህ ስኬታማ መሪዎች ከንግግራቸው ይልቅ በስነ ምግባራቸው የተሻለ መምራት ይችላሉ ማለት ነው። በስነ ምግባራቸው፣ በተግባራቸው፣ በህይወታቸው በሚያሳዩት performance ህዝብን መምራት ይችላሉ ማለት ነው። ይችላሉ ማለት ነው። እና ወደሚቀጥለው ወይም ደግሞ ወደ ዛሬው ትምህርቴ ስመለስ እውነተኛ መሪዎች ድፍረት ያለው አመራር የሚሰጡ ናቸው። ይሄ leading with courage የምንለው ማለት እኮ ነው። በድፍረት ይመራሉ። ለምን? በህይወታቸው ውስጥ የሚከሰስ ማንነት ስለሌለባቸው አቅማቸው ከፍተኛ ነው። ሰዎችን ለመምከር፣ ለመገሰጽ፣ አቅጣጫ ለማሳየት፣ ይሄን አድርጉ ለማለት ይችላሉ ማለት ነው። በተግዳሮቶች ውስጥ ነቀፌታ የሌለበት እርምጃ ይወስዳሉ። በውሳኔያቸው የሚጸኑ ይሆናሉ። እውነትን በፍቅር በመንገር ባህሪያቸውን ያዳብራሉ። ወገኔ፣ የወሰንከው ውሳኔ ዋጋ የሚያስከፍልህ ከሆነ ለመክፈል መዘጋጀትና ቆራጥ መሆን ያስፈልጋል። Don't compromise። በዚህ ጉዳይ ላይ መደራደር አያስፈልግህም። ስለ እውነት ዋጋ መክፈል አለብህ። እውነት ደግሞ ነፃን ታወጣለች። አዎ፣ በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ የሚለው መርህ ዛሬም ለእኔና ለእናንተ የተሰጠን የአመራር principle ነው። በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ። አዎ፣ እውነትን ይዘህ፣ ሐቅን ይዘህ፣ መጽሐፍ ቅዱስን ይዘህ በምትንቀሳቀስበት እንቅስቃሴ ላይ ለሚገጥሙ ለማንኛውም challenge ኦች አምላክ እግዚአብሔር ካንተ ጋር ስለሆነ በሁሉ ነገር አሸናፊ ሆነህ እንደምትገለጥ አረጋግጥልሃለሁ። ለምን? እግዚአብሔር ካንተ ጋር ከሆነ ማን ይቃወምሃል? የሚቃወምህ እንኳን ቢነሳብህ፣ መቼም በዚህ ዘመን እውነትን የሚናገር ሰው ብዙ ተቃውሞ አለበት። ግን እግዚአብሔር ግን ካንተ ጋር ከሆነ ማን ይቃወምሃል? ብቻ እግዚአብሔር ካንተ ጋር ይሁን። ሌላው የግንኙነት ጥልቀት፣ ጥልቅ የሆነ እውቀት ያስፈልገናል። ጥልቅ የሆነ የግንኙነት እውቀት ያስፈልገናል። A knowledge of deep communication። ግንኙነት ወገኖች ወሳኝ ነው። በአሁኑ ጊዜ በግንኙነት ችግር ምክንያት፣ በ communication breakdown ምክንያት ብዙ ሰዎች ያዘኑ ሰዎች አሉ። አንዱ የሚለው ሌላ ነው፣ ሌላው የሚለው ነገር ሌላ ነው። ግን ጥልቀት ያለው communication፣ ከአምላኩ ጋራ በመንፈሱ የሚገናኝ፣ ከህዝቡ ጋራ ደግሞ በጥልቅ የሚገናኝ ሰው ሁልጊዜ ትክክለኛ የሆነ ሀሳብን ከማምጣት አኳያ ቤተክርስቲያንን ያሳድጋል። ብዙ ጊዜ ለሁከት መነሻው የትርጉሞች መዛባት ነው። ይሄ እውነት ነው። መቼም ብዙ ጊዜ ሰዎች የሚተረጉሟቸው በራሳቸው perception ነው፣ በራሳቸው አመለካከት ነው። ስለዚህ በዚህ አይነት ግንኙነት ስንቀጥል ማለት ነው እውነተኛ የሆነ communication ያስፈልገናል። ግልጽ የግንኙነት ሂደት ወገኖቼ ስጋትን ያጠፋል። እውነተኛ የሆነ ግንኙነት ካለ ብዙ ጊዜ አንዱ ሰው ሌላውን በአይነ ቁራኛ ማየት ያቆማል። ግልጽ መዋቅር፣ ግልጽ የስራ ድርሻ፣ ግልጽ የሆነ ራዕይ ቤተ ክርስቲያን ውስጥ ካለ ሁሉ ነገር በብርሃን የተገለጠ ስለሆነ አንዱ በአንዱ ላይ trust እያደረገ፣ trust build እያደረገ ይሄዳል እንጂ በመፈራራትና በተለያየ መልኩ በመተያየት ስራችንን መስራት እናቆማለን ማለት ነው። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 8 ላይ መለከት የማይገለጥ ድምፅ ቢሰጥ ለጦርነት ማን ይዘጋጃል ይላል። ስለዚህ ለአመራር ትልቁና አስፈላጊው ክህሎት የግንኙነት ክህሎት ነው ማለት ነው። ይህን ማዳበር አለብን። እንደ አመራር የግንኙነት ክህሎታችንን፣ የግንኙነት skill ኣችንን ማዳበር ከእያንዳንዳችን የሚጠበቅ ጉዳይ ነው። እነዚህ ሁሉ እንግዲህ በአመራር ላይ ላለን ሰዎች በጣም ጠቃሚ የሆኑ ጉዳዮች ናቸው ወገኖቼ።
ሌላው አንድ አመራር በተደጋጋሚ እንደተናገርኩት ዋና ትኩረት እሱ ላይ እንደሆነ ነግሬያቸዋለሁ አስቀድሜ። ተተኪ መሪዎችን ወይም አገልጋዮችን የሚያሰለጥንና የሚያስታጥቅ መሆን አለበት ብያለሁ። ተተኪ የሆኑ መሪዎችን የሚያሰለጥን፣ የሚያስታጥቅ፣ በማንኛውም ጊዜ ሊተኩ የሚችሉትን ሰዎች እግዚአብሔራዊ በሆነ ባህሪ የሚገነቡ፣ እግዚአብሔራዊ በሆነ አመራር የሚያሰለጥኑ መሪዎች መሆን ያስፈልገናል። ይሄ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። በመጽሐፍ ቅዱስ ውስጥ ተተኪ መሪዎችን በተመለከተ ሙሴ ለኢያሱ፣ ኤሊ ለሳሙኤል፣ ኤልያስ ለኤልሳ፣ በርናባስ ለጳውሎስና ለማርቆስ፣ ጳውሎስ ለጵርስቅላና አቂላ እንደዚሁም ለጢሞቴዎስ እንዳስተላለፈ ማለት ነው። ዛሬም መሪዎች አለምንም ፍርሃትና ስጋት ቀጥሎ ሊመሩ ለሚገባቸው ወጣቶቻችን ኃላፊነትን የመስጠትና የማለማመድ፣ እነሱን የማሰልጠንና ብቁ የማድረግ ኃላፊነታችንን መቀጠል ይኖርብናል ብዬ አስባለሁ። ስልጠና በራስ መተማመንን ይፈጥራል። ስልጠና የተሻለ አመለካከትን ይሰጣል። ስልጠና ለአገልግሎት የበለጠ ያዘጋጃል፣ ያነሳሳል። ስለዚህ ማሰልጠን አለብን። ብዙ የተበላሹ አመለካከቶቻችንን ለማጥፋት፣ አዳዲስ creative የሆኑ ነገሮችን ለመፍጠር training ኦች፣ ስልጠናዎች ያስፈልጉናልና አገልጋዮችን ሁል ጊዜ በተቻለ መጠን ማሰልጠን፣ ማሰልጠን፣ ማስተማር፣ ማስተማር ከመሪዎች ይጠበቃል። ኤፌሶን ምዕራፍ 4 ቁጥር 12 ላይ እንደሚናገር ሁላችን የእግዚአብሔር ልጅን በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን ክርስቶስንም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ይላል። መማር፣ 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 መሰልጠን፣ መሰልጠን፣ መሰልጠን ለሁላችንም ያስፈልገናል። መንፈሳዊ ትምህርት ቤት graduation የለም ብያለሁ፣ የለም። ሌላው እጅግ በጣም ለላቀ የስራ አፈጻጸም መታገል ያስፈልጋል። እጅግ በጣም ለላቀ የስራ አፈጻጸም መታገል ያስፈልጋል። ወገኖቼ አመራራችን ከፍተኛ ኃላፊነት ስለሆነ aspire for excellence ማለት ነው። ለበለጠ ለላቀ ስራ ሁላችን ልንተጋ ያስፈልጋል። የተሰጠንን ስራ በቸልተኝነት መስራት ተገቢ አይደለም። መጽሐፍ ቅዱስ አይደግፍም እንዲህ አይነት ነገርን። የስራ ሁሉ ዋጋን የሚከፍል እግዚአብሔር መሆኑን እያስታወስክ ማገልገል ያስፈልግሃል። ከማንም አትጠብቅ። ከዚህ በፊት ብያለሁ፣ ዛሬ ያወጣሃል፣ ነገ ያወርድሃል ሰው። Reward ን ግን ከእግዚአብሔር እየጠበቅክ ስታገለግል ነው ለውስጠኛው satisfaction ምክንያት የሚሆንን ብዬ አስባለሁ። በርትቶ በመስራት ለተሻለ ጥራትና ውጤታማነት መትጋት አሁንም ከኛ ይጠበቃል እያልኳችሁ ነው። ስለዚህ ለላቀ የስራ አፈጻጸም ስንታገል ማለት ምንድን ነው? እንደ እግዚአብሔር ቃል በሆነ ጉዳይ ራሳችንና ሕዝባችንን መምራት የሚያስችልን ጸጋ በውስጣችን መሞላት አለብን። ቆላስይስ ምዕራፍ 3 ቁጥር 22 እንደሚል ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት የሚል የእግዚአብሔር ቃል አለ። ሌላው በህይወት የግል ዲሲፕሊን ሊኖር ያስፈልጋል። Personal የሆነ ዲሲፕሊን ያስፈልገናል። የግል ባህሪ ወሳኝ እንደሆነ ባለፈው ትምህርት ላይ አስቀምጨዋለሁኝ። በአካል፣ በአእምሮ፣ በመንፈስ ራስን ለመገንባትና ለማነጽ የምትሞክር መሆን አለብህ። አዎ፣ የግል ባህሪ ወሳኝ ነው። Character ወሳኝ ነው። መጽሐፍ ቅዱስ በመክብብ ምዕራፍ 10 ቁጥር 10 ላይ እንደሚል ብረት ቢደነዝዝ ሰውም ባይስለው ኃይልን ሊያበዛ ይገባዋል፣ ጥበብ ግን ስራዋን ለማከናወን ትጠቀምበታለች ይላል። አዎ፣ ስለዚህ በዚህ አይነት መንፈስ ውስጥ መሆን ይገባናል። ስለዚህ የአመራራችን ከፍታው የሚለካው በባህሪያችን ጥልቀት ነው ማለት ነው። ሌላ ወገኖቼ መልካም ባህሪ ሌሎች እንዲከተሉትና እንዲታመኑበት ያደርጋል። ሰው በባህሪው ብዙ ተከታዮችን ሊያፈራ ይችላል፣ ወይም ደግሞ በተቃራኒው ብዙ ሰዎችን ሊያጣ ይችላል። ባህሪ የግል ዲሲፕሊንን በሕይወታችን ይፈጥራል። ጽናትንና መረጋጋትን የሚፈጥረው የግል ማንነታችን ነው። ሁልጊዜ ትጉና ጽኑ መሪዎች ብዙ ሰዎች ይታመኑባቸዋል። ስለዚህ አንድ ክርስቲያን የግል ዲሲፕሊኑ፣ የግል ባህሪው ለቀጣዩ አገልግሎት ሆነ አሁን እያገለገለ ላለው ጉዳይ ወሳኝ መሆኑን ልንረዳ ያስፈልጋል ማለት ነው። እንግዲህ ወገኖቼ ለመሪ ወሳኝ የሆነ ነገር ልንገራችሁ።
አንደኛ አስገዳጅ የሆነ ዓላማ ውስጥ እንዳሉ መረዳት ያስፈልጋል። አስገዳጅ የሆነ ዓላማ ውስጥ፣ ይሄ compelling purpose፣ በጭራሽ በጭራሽ የተቀመጥንበት ወንበር በእውነት ከፍተኛ የሆነ የስልጣን ሁሉ ከፍተኛ ስልጣን ወንበር ላይ እንደተቀመጥን ማወቅ ያስፈልጋል። ለምን? በጣም አስቸኳይና አስገዳጅ የሆነ ነገር አለ። ሰዎች ወደ ሲኦል እየሄዱ ናቸው ያሉት። በተለያየ መንገድ ሰይጣን እየመራቸው ነው ያለው። ባህሪያቸውን እያበላሸ ነው ያለው። አካሄዳቸውን እየመረዘ ነው ያለው። አስገዳጅ የሆነ ነገር ያስፈልገናል። በቃ ወንጌልን ባልሰብክ ወየውልኝ እንዳለ ጳውሎስ፣ ዛሬም እኔና እናንተ በተቀመጥንበት ወንበር ላይ በዚህ አይነት መልክ ልናገለግል ጭከና ውስጥ መግባት አለብን። ሰዎችን ከጥፋት ማዳን አለብን። ሰዎችን ከሲኦል መንጠቅ አለብን። ከአንበሳው መንጋጋ ማስለቀቅና ወደ እግዚአብሔር ሐሳብና ፈቃድ ማስገባት ይገባናል። ስለዚህ ያ ከውስጣችን ያለ ዓላማ ለተጠራንበት ጥሪ ብቁ እንደሚያደርገን ከማሰብ አኳያ ስራችንን በአግባቡ እንድንወጣ ያስፈልገዋል። ሌላው ግልጽ እይታ ያስፈልገናል። አሁን ይሄ clear perspective፣ ግልጽ የሆነ እይታ፣ በእውነት እኔ እየሰራሁ ያለሁት ስራ ትክክል ነው ወይ? የማደርገው ነገር ሁሉ ትክክል ነው ወይ? ምንድን ነው በእጄ ያለው ነገር? የተገለጠልኝ ነገር ምንድን ነው? የምመራው ከምን ላይ ነው? በምን ላይ ነው? እንዴት ነው እየመራው ያለሁት? የሚል ግልጽ እይታ ለሁላችንም ያስፈልገናል። ሌላውና ሶስተኛው የማያቋርጥ ጸሎት፣ የ continual prayer የምንለው ማለት ነው፣ ያስፈልጋል። ስለ ሁሉ ነገር የሚጸልዩ፣ የእግዚአብሔር ሞገስ በእነሱ ላይ እንዲሆን ሁልጊዜ ሁልጊዜ የሚተጉ መሪዎች ዛሬም ያስፈልጉናል። ብዙ ጊዜ መሪዎች በጸሎት ላይ ብዙ ትዝብቶች ሲወሩ ይሰማል። አንዳንድ ሰዎች እንደዚህ ይላሉ፣ መሪዎች ጸሎትን በተመለከተ graduate አድርገዋል የሚሉ አሉ። ግን መሪ ካልጸለየ ማን ሊጸልይ ይችላል? እንዴትስ መምራት ይቻላል ያለ ጸሎት፣ ያለ እግዚአብሔር ኃይል፣ ያለ እግዚአብሔር ቅባት፣ ያለ እግዚአብሔር ሞገስና ክብር እንዴት ሰው ሕዝብን መምራት ይችላል ወገኖቼ? ስለዚህ የጸሎት ኃይላችንን አቋማችንን በከፍተኛ ደረጃ ማደራጀት ያስፈልገናል። ሌላው አደፋፋሪ የሆነ ጽኑ አቋም ያለው ሊሆን ይችላል። አደፋፋሪ ነው መሆን ያለበት መሪ፣ ጽኑ የሆነ አቋም ይዞ ማለት ነው። ይሄ courageous persistence፣ ወደፊት ይጓዛል። ብዙ አስቸጋሪ የሚመስሉ ሁኔታዎች ባሉበት ሁሉ የእግዚአብሔርን ስራ breakthrough አድርጎ ለመቀጠል በጭራሽ የማይቦዝን ሊሆን ያስፈልጋል። ስለዚህ ወገኖቼ ባለኝ አጭር ሰዓት፣ ባለኝ ጥቂት ደቂቃዎች ይህን ነገር ልናገርና ልጨርስ። ወሳኝ የሆነ ነገር ምንድን ነው ለአመራር ካላችሁኝ የእግዚአብሔር አብሮነት ነው። የእግዚአብሔር አብሮነት በኢየሱስ ክርስቶስ ስም ለኢትዮጵያ ቤተክርስቲያን መሪዎች ይሁን። የእሱ ሕልውና የእሱ መገኘት በአመራራችን ላይ የመጀመሪያውን ስፍራ ይያዝ። ዋናን ነገር ዋና ማድረግ ዋናው ነገር እርሱ ነው እንላለን ብዙ ጊዜ ስንሰብክ። ስለዚህ የእግዚአብሔር አብሮነት አስፈላጊነቱን በመጽሐፍ ቅዱስ ውስጥ ብዙ ሰዎች ተናግረውታል። ስለ አብርሃም ስንመለከት በዘፍጥረት ምዕራፍ 21 ቁጥር 22 ላይ በምታደርገው ነገር ሁሉ እግዚአብሔር ከአንተ ጋር ነው አለው ይላል። የእግዚአብሔር አብሮነት። ስለ ይስሐቅ ስንመለከት በዘፍጥረት ምዕራፍ 21 ቁጥር 20 ላይ እግዚአብሔር ከልጁ ጋር ነበረ ይላል። ስለ ያዕቆብ ሲናገር መጽሐፍ ቅዱስ በዘፍጥረት ምዕራፍ 28 ከ15 እስከ 20 እና እንደገና በዘፍጥረት ምዕራፍ 31 3 42 ላይ እኔ ካንተ ጋር ነኝና በምትሄድበት ሁሉ ጠብቅሃለሁ። የእግዚአብሔር አብሮነት አስፈላጊ ነው። ስለ ዮሴፍም ሲናገር መጽሐፍ ቅዱስ በዘፍጥረት ምዕራፍ 39 ከ2 እስከ 21 ላይ እግዚአብሔር ከዮሴፍ ጋር ነበረና ኑሮው ተቃናለት ይላል። Wow! ለካ ለስኬታማነት ዋናው ነገር የእግዚአብሔር አብሮነት ነው። በሌላ ቦታ እንደሚናገር በአንደኛ ሳሙኤል እና በሁለተኛ ሳሙኤል ላይ እግዚአብሔር ከእርሱ ጋር ነበረና ዳዊት የሚሰራው ስራ ሁሉ ይከናወንለት ነበር የሚል ቃል አለ። እግዚአብሔር አብሮነቱ ሁልጊዜ ልንጋብዘው check ልናደርግ አስፈላጊ ነው ማለት ነው። ስለ ሙሴም ሲናገር በዘጸአት ምዕራፍ 3 ቁጥር 12 ላይ እኔ ከአንተ ጋር እሆናለሁ፣ ለዚህ ምልክቱ ይሄ ነው ሲለው እናያለን። እንደገና 33 15 እና 16 ስናነብ ማለት ነው ዘጸአትን። ስለ ኢያሱም ሲናገር በኢያሱ ምዕራፍ 1 5 እና ቁጥር 17 ላይ በዘመን ሁሉ ማንም አይቋቋምህም፣ እኔ ካንተ ጋር እሆናለሁ። እግዚአብሔር ሁል ጊዜ ሕልውናው ከእያንዳንዳችን ጋር እንዲሆን በየዘመናቱ ይፈልጋል። ጌዴዎንንም ብንመለከት በመሳፍንት ምዕራፍ 6 ቁጥር 13 ላይ እንደገና ቁጥር 24 ላይ የእግዚአብሔር አብሮነትን የመፈለግ ጥያቄ ሲጠይቅ እንመለከታለን። እግዚአብሔር ከኛ ጋር ከሆነ እያለ ማለት ነው። ስለ ሳምሶን ስንመለከት መሳፍንት 13:24 ላይ የእግዚአብሔር መገኘት እንደሚባርክ መጽሐፍ ቅዱስ ይነግረናል። ስለ ሳሙኤልም ስንነጋገር በአንደኛ ሳሙኤል ምዕራፍ 2:21 ምዕራፍ 3 ቁጥር 19 ላይ እግዚአብሔር ከአንተ ጋር ነውና እጅህ የምትችለውን ሁሉ አድርግ አለው። የእግዚአብሔር አብሮነት አስፈላጊ ነገር ነው። Randomly እንደ ራሳችን ፈቃድ፣ በራሳችን አቅም፣ በራሳችን ችሎታ የእግዚአብሔርን ቤተክርስቲያን መምራት አይገባም። የሚያስፈልገው የእግዚአብሔር ሀልወቱ፣ የእግዚአብሔር presence ኡ፣ የእግዚአብሔር ሕልውናው፣ የእግዚአብሔር አብሮነት በጣም ጠቃሚ መሆኑን እያሰብን ሁል ጊዜ እግዚአብሔር በነገር ሁሉ በሕይወታችን ከኛ ጋር እንዲሆን መጋበዝ ከአንድ መሪ የሚጠበቅ ትልቅ ተግባር ነው ወገኖቼ። እግዚአብሔር የሌለበት ነገር ሁልጊዜ መጨረሻው አያምርም። የእሱ ሕልውና የማያንቀሳቅሳት ቤተ ክርስቲያን፣ የመንፈስ ቅዱስ ኃይል የማይመራት ቤተ ክርስቲያን በስጋና በደም እውቀትና ጥበብ ቤተ ክርስቲያን የትም አትደርስም። ወገኖቼ የእግዚአብሔር ሕልውና፣ የእግዚአብሔር ሀልወቱ፣ የእግዚአብሔር presence ኡ በየዘመናቱ ያስፈልገናል። አሁንም እንደገና እጸልያለሁ በኢየሱስ ክርስቶስ ስም የእግዚአብሔር ሀልወት፣ የእግዚአብሔር presence፣ የእግዚአብሔር አብሮነት ከሁላችን ጋር ይሁን። ሳኦልም በአንደኛ ሳሙኤል ምዕራፍ 10 ቁጥር 7 ላይ እንደምንመለከት እግዚአብሔር ከአንተ ጋር ነውና እጅህ የምትችለውን ሁሉ አድርግ አለው ይላል። እግዚአብሔር ከኛ ጋር ከሆነ ሁሉን ማድረግ የምንችልበት ብቃትና ስልጣን ተሰጥቶናል ማለት ነው። እግዚአብሔር በዚህ ዘመን በብቃት አደራን የምንወጣበት አቅም እንዲሰጠን፣ የእሱ አብሮነት ከኛ ጋር ሆኖ ቤተክርስቲያን ተከናውኖላት ከጉስቁልና ወጥታ፣ ከሀፍረት ወጥታ፣ ከእንዲህ አይነት ከብዙ confusion ውስጥ ወጥታ በነፃነት ቤተክርስቲያን አምላኳን የምታመልክበት ጊዜ እንዲሆን፣ አምላኳን የምታገለግልበት ዘመን እንዲሆን፣ የተሰጣትን አደራ successfully accomplish አድርጋ እግዚአብሔርን ከፍ ከፍ የምታደርግባት ዘመን እንዲሆን ካስፈለገ መሪዎች ራሳችንን ማሰብ ያስፈልገናል። እግዚአብሔር እንዲረዳን በነገር ሁሉ ሁላችንም ልንጸልይ ያስፈልጋል ማለት ነው። ስለዚህ ትምህርቴን ለመጨረስ አንደኛ አመራር ላይ ያለን ሰዎች ለምን እንደምንመራ፣ እንዴት እንደምንመራ፣ ከየት እንደምንመራ ዓላማችንን በደንብ እየመረመርን የእግዚአብሔርን ቤት እንምራ። በራሳችን ፈቃድና ሐሳብ ላይ ሳይሆን በእግዚአብሔር ሐሳብና ፈቃድ ላይ ተመርኩዘን አመራራችንን በተሳለጠ መልኩ እግዚአብሔር ወደሚፈልገው ቦታ ቤተክርስቲያንን ለማድረስ፣ እግዚአብሔር ወዳየላት ቦታ ቤተክርስቲያንን ለማድረስ መሪዎች የኔና የእናንተ ማንነት ወሳኝ ነው ብለናል። ብዙ ጊዜ ለአንድ ቤተክርስቲያን መነሳትም መውደቅም አመራር ወሳኝ ነው ብለናል። ስለዚህ እግዚአብሔር በቀረው ዘመናችን ሐሳቡንና ፈቃዱን አገልግለን እግዚአብሔርን ደስ አሰኝተን ቤተ ክርስቲያንን እግዚአብሔር ወደሚፈልጋት destiny አድርሰን ከእግዚአብሔር ጋር በታማኝነት፣ በትጋት፣ በብቃት፣ በባህሪ ለውጥ ክርስቶስን በሚመስል ማንነት እየመራን ዘመናችን የሚቋጭበት እንዲሆን ለእኔም ለእናንተም እጸልያለሁ። በሰማይ ያለው ፈቃዱ ዛሬም አሁንም በዚህ ሰዓት በመካከላችን ትሆን። በርቱ ወገኖቼ፣ ከወደቅንበት እንነሳ። እግዚአብሔር ሲናገረን በዓላማ ይናገረናል። ከወደቅንበት እንድነሳ እግዚአብሔር ይፈልጋል። የሳተ ሰው እንዲመለስ እግዚአብሔር ይፈልጋል እንጂ እግዚአብሔር የመናገር ሱስ ስላለው ብቻ አይናገርም። ስለዚህ እግዚአብሔር ሲናገር ደግሞ በዓላማ ይናገራል። ችግር ያለበትን ቦታ ስለሚያውቅ እግዚአብሔር ይጠቁማል። ስለዚህ ከችግራችን ነፃ ወጥተን ሕዝባችንን ነፃ በማውጣት እግዚአብሔር አምላካችን እንደተናገረ ሕዝቤን ልቀቅ፣ ለፈርዖን የተናገረው ቃል ሕዝቤን ልቀቅ፣ ምን ያደርጉኝ ዘንድ? ያገለግሉኝ ዘንድ። የተለቀቀ ሕዝብ እግዚአብሔርን ያገለግላል። ከባርነት የወጣ ሕዝብ ሰዎችን በነፃነት እንዲኖሩ ያስቀጥላል። ስለዚህ እግዚአብሔር ሁላችንንም ይርዳን። እኔ የምለው በዚህ ዘመን ሌላ ነገር አይደለም። ማንንም condemn ከማድረግ አኳያ አይደለም ይህን ትምህርት ያዘጋጀሁት። ግን ሁላችንም እንደገና ራሳችንን እያየን ከእግዚአብሔር ጋር እየታረቅን እውነተኛ የሆነ እግዚአብሔራዊ የሆነ አመራር በመምራት ቤተ ክርስቲያን የተሰጣትን ተልእኮ የምትፈጽምበት ዘመን እንዲቃረብ፣ ሁላችንንም በጀግንነት ዘመናችን እንዲቋጭ፣ የተሰጠንን ስራ አደራ ሁሉ ፈጽመን እግዚአብሔርን በማክበር የተቋጨ ማንነት እንዲኖረን ለሁላችንም እመኛለሁ። ለእኔ እመኛለሁ፣ ለቤተሰቤ እመኛለሁ፣ ለእናንተም እመኝላችኋለሁ። ስለዚህ እግዚአብሔር ሁላችንንም እንዲረዳን በእውነት በያለንበት ቦታ እንጸልይ። እግዚአብሔር ዛሬም አባታችን ነው። መልካም አባት ነው። ያነሳናል፣ ይረዳናል፣ ያጥበናል፣ ይቀባናል። እንደገና ደግሞ አድሶ ትክክለኛ ቦታችን ላይ ሊያመጣን የሚችል የታመነ አምላክ ስላለን ሁለንተናችንን ለእግዚአብሔር አሳልፈን እንስጥ። እንግዲህ ወንድሞች ሆይ፣ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም አገልግሎታችሁ ነው ይላል የእግዚአብሔር ቃል። በታደሰ አእምሮ፣ በተለወጠ አእምሮ፣ በተሰጠ አእምሮ፣ ሁለንተናዊ የሆነ ይሄ holistical የሆነ transformation ወደዛ የምንገባበት ዘመን እንዲሆን እኔ ዛሬ እጸልያለሁ። ጌታ ሁላችንንም ይርዳን። አመሰግናለሁ ስላዳመጣችሁኝ። ጌታ አብዝቶ ይባርካችሁ።